God's Grace TV. Ooh. God's Grace TV. Oh.
የሐዋርያት ሥራ ምዕራፍ 4 ቁጥር 24 እስከ 31 እስከ መጨረሻው እስከ 37 ያለውን ትመለከቱታላችሁ። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው እንዲህ አሉ። ጌታ ሆይ፣ አንተ ሰማይና ምድርን ባህሩን በእርሱ ውስጥ የሚኖረውን ሁሉ የፈጠርክ፣ በመንፈስ ቅዱስ በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱ ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱስ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅና ሐሳብ እንዲሆን አስቀድመው የወሰኑት ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁን ጌታ ሆይ ወደ ዛቻቸው ተመልከት። ለመፈወስ እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህ celebrity ይሁኑ አይልም። በፍጹም ግልጥነት ቃልን እንዲናገሩ ስጣቸው። አንድ ሰው ጮሆ አሜን ይበል እስቲ። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጥ ተናገሩ። የሐዋርያት ሥራ መጽሐፍ ከምዕራፍ 1 ጀምሮ እስከ መጨረሻ ስታዩት ጸሎትና የመንፈስ ቅዱስ ሙላት የሚል ነገር ሁለቱ የተያያዙ ናቸው። አጠገባችሁ ላለው ሰው ንገሩት፣ ጸሎት ካለ ሙላት አለ በሉት እስቲ። ጸሎት ባለበት እግዚአብሔር አለ በሉት እስቲ። ዛሬ ስንቶቻችሁ ዛሬ ማታ የጸሎት መጎናጸፊያ እላያችሁ ላይ እንዲወድቅ ትፈልጋላችሁ? በእውነት የምትፈልጉ ሰዎች ሁለት እጆቻችሁን ከፍ አድርጉ። አባ በሉ እስቲ። ከልባችሁ አባ በሉ እስቲ። ዛሬ ማታ በሉ እስቲ የጸሎት ኃይል እፈልጋለሁ በሉ እስቲ። የጸሎት ጉልበት እፈልጋለሁ በሉ እስቲ። አማኝ ካለ ጮሆ አሜን ይበል እስቲ። ዛሬ ንስሐ ገብታችኋል። ቅድም በተሰበረ ልብ ጸልያችኋል። እግዚአብሔር የጸሎታችሁን መልስ ይሰጣችኋል። ጌታ ኢየሱስ የሐዋርያት ሥራ ምዕራፍ 1 ከቁጥር 4 ጀምሮ ስትመለከቱ ለሐዋርያቶቹ እንደዚህ አላቸው፣ ኃይል እስክትቀበሉ ድረስ የት ቆዩ አለ? በኢየሩሳሌም። ኃይል ከተቀበላችሁ በኋላ ግን አለ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምኖቼ ትሆናላችሁ አለ፣ ምስክሮቼ ትሆናላችሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 13 እና 14ን ተመልከቱ። እንግዲህ ጌታ ኢየሱስ ኃይል መንፈስ ቅዱስ በመጣ ጊዜ አለ ኃይል ይሰጣችኋል ብሎ የተስፋ ቃል ሰጣቸው። ማለት ትንቢት ነገራቸው። የሚመጣ አለ ብሎ ሲነግራቸው እጅ አጣጥፈው ተኙ አይልም፣ ተቀመጡ አይልም። ይኸውላችሁ የእግዚአብሔር ቃል ማስፈጸም የምችሉበት አንደኛው መንገድ ጸሎት ነው። ምክንያቱም የሚጸልይ ሰው የተባለውን ያመነ ሰው ነው። አጠገባችሁ ላለው ሰው ንገሩት፣ የሚጸልይ ሰው በሉት እስቲ እግዚአብሔርና ቃሉን ያመነ ሰው ነው በሉት እስቲ። አንድ ሰው አሜን ይበል እስቲ። ለምን ጸልዩ ብሏላ ቃሉ፣ ፈልጉኝ ብሏላ፣ አንኳኩ ብሏላ፣ ለምኑ ብሏላ። እንደሚቀበሉ ስለሚያውቁ ይንበረከካሉ፣ ይጸልያሉ። እግዚአብሔር ደግሞ ይሰማቸዋል፣ ሰምቶ ይመልስላቸዋል። ኢየሱስ ከሞት ከተነሳ በኋላ 40 ቀን በግልጥ እየታያቸው ነበረ በምድር ላይ የቆየው ለ500 ሰዎች። ከዛ በኋላ ይህን የተስፋ ቃል ሰጥቷቸው እሱ ሄደ። ከሄደ በኋላ ግን ይህን የተስፋ ቃል ይዘው በዛ የተስፋ ቃል መሰረት አንድ ላይ ምን አደረጉ ይላል። አንብብልኝ። የሐዋርያት ሥራ 1 14 እና 13 እና 14።
በገቡም ጊዜ ወደሚኖሩበት ሰገነት ወጡ።
እሰይ።
ጴጥሮስና ዮሐንስ፣ ያዕቆብም፣ እንድርያስም፣ ፊልጶስም፣ ቶማስም፣ በርተሎሜዎስም፣ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ቀናተኛ የሚባለውም ስምዖን፣ የያዕቆብም ልጅ ይሁዳም። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው
በስንት ልብ ሆነው? Come on፣ በደንብ ተናገር ውስጥ።
በአንድ ልብ።
ሰማያትን ከሚከፍተው ነገር አንዱ ስንት ልብ ነው? አንድ ልብ። ነካ አድርጉትና አንድ ልብ ሰማያትን ይከፍታል በሉት ውስጥ።
አንድ ልብ ሰማያትን ይከፍታል።
ቤተሰብ አንድ ሆኖ ሲጸልይ ሰማያት ይከፈታል። ቤተ ክርስቲያን አንድ ሆና ስትጸልይ ሰማያት ይከፈታል። የሆኑ ወገኖች ተሰብስበው አንድ ልብ ካላቸው እዛ ቦታ ሰማይ ይቀደዳል። ዛሬ ማታ ከዚህ ጉባኤ ከአዳማ ከተማ በአንድ ልብ ሆነው ወደ ሰማይ የሚጮህ ሰው አለ ወይ? ሰማያት ይከፈታሉ። መንፈሱን እግዚአብሔር ያፈሳል። ዛሬ ረስርሳችሁ ትወጣላችሁ። አንድ ሰው ጮሆ አሜን ይበል እስቲ። የመንፈስ ቅዱስ ሙላት በልሳን ከመጮህ ከመናገር የዘለለ ነው። ለዚህ ነው ብዙ ሰዎች ዘልቀው ጠልቀው የማይገቡት። ሙላት ሲባል በልሳን እርር ብሎ ተንቀጥቅጦ ወድቆ ተነስቶ መሄድ ብቻ ይመስላቸዋል። No፣ አይደለም በሉት። አጠገባቸዋለሁ። እንደዛ አይነት መረዳት አውጣ ከጭንቅላት ውስጥ በሉት። ከዛ ያለፈ ነው በሉት። ውስጥ አንድ ልብ ሆነው ከዛስ ምን ይላል?
አንድ ልብ ሆነው ለጸሎት ይተጉ ነበረ።
ለምን ይተጉ ነበረ? ለጸሎት። ለምን? የተነገራቸው የተስፋ ቃል አለ። የተነገራቸው የትንቢት ቃል አለ። ዛሬ ማታ የትንቢት ቃሎቻችን የሚያስፈጽም፣ ተስፋዎቻችሁን እጃችሁ ላይ የሚያስገባ የጸሎት ትጋት በኢየሱስ ስም ይወርድባችኋል። አማኝ ካለ ጮሆ አሜን ብሎ receive ያድርግ። እስቲ አንድ ሰው አሜን ይበል እስቲ። በጸሎት ይተጉ ነበር። ከዛስ?
እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር።
እነዚህ ሁሉ ለጸሎት ምን ይሆኑ ነበረ? ይተጉ ነበረ። ጌታ ሆይ፣ አንተ የተናገርከን መንፈስ ቅዱስ የሚባለው ማን ነው? ምንድን ነው? እሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ያልክ፣ ያስተምራችኋል ያልክ፣ እንደዚህና እንደዚህ ይነግራችኋል ያልክ፣ እኔ ብሄድ ይሻላችኋል ብለህ እሱ የተሻለ ነው ያልከው መንፈስ ቅዱስ የት አለ? እስቲ አንድ ሰው የት አለ ይበል እስቲ። የት ነው ያለኸው? አብዝተው መጮህ ጀመሩ። አብዝተው ማልቀስ ጀመሩ። አብዝተው ዛሬ የውላችሁ እኔ ራሱ ቃሉን እየተናገርኩ ውስጣቸው በእራብ የተሞላ፣ በናፍቆት የተሞላ እነዛን ሰዎች ጌታ ዛሬ ይዳስሳቸዋል። የት ነው ያለኸው መንፈስ ቅዱስ? ኢየሱስ የተናገረን፣ ስላንተ ያወራልን፣ ያስተማረን፣ የሰበከን መንፈስ ቅዱስ የት አለ? የመጀመሪያ ቀን የለም፣ ሁለተኛ ቀን የለም፣ ሶስተኛ ቀን የለም፣ አራተኛ የለም፣ አምስት፣ ስድስት፣ ሰባት የለም፣ ስምንት፣ ዘጠኝ የለም። 10ኛው ቀን በባለ 50ው ቀን ኢየሱስ ከሄደ ከ10ኛው ቀን በኋላ ምዕራፍ 2 ላይ አንድ ታላቅ ነገር ሆነ። አንድ ሰው ጮሆ አሜን ይበል እስቲ። የእግዚአብሔር ቃል እንደዚህ ይላል፣ የምትጠብቁት ጌታ ድንገት ወደ መቅደሱ ይመጣል። አንድ ሰው አሜን ይበል እስቲ። የምትጠብቁት ጌታ ወዴት? ወደ መቅደሱ መቼ ይመጣል? ድንገት። ነካ አድርገውና ዛሬ ማታ በለው እስቲ። ድንገት ይነካሃል በለው እስቲ። ይዳስስሃል በለው እስቲ። ያገኘሃል በለው እስቲ። ይጎበኛሃል በለው እስቲ። አንድ ሰው ጮሆ አሜን ይበል እስቲ። እና በታላቅ እስቲ ዮሐንስ ወንጌል ምዕራፍ 7ን ይሄ ነገር ለማን ለማን ነው የሚሰጠው ለምትሉኝ ሰዎች፣ ለማን ነው የሚሰጠው ለምትሉኝ ሰዎች ለማን እንደሚሰጥ ልንገራችሁ። ዮሐንስ ወንጌል ምዕራፍ 7 ቁጥር 36 እና 37 ተመልከቱ። ይሄ ቃል ነው አሁን ውስጣችሁ ለሚመጣው ነገር ልባችሁ የሚከፍተው ይሄ ቃል ነው። ምን ይላል?
እርሱ ትፈልጉኛላችሁ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም የሚለው ይህ ቃል ምንድን ነው ብለው እርስ በርሳቸው ተነጋገሩ። ከበዓሉም በታላቁ በኋለኛው ቀን
ይኸውላችሁ፣ ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ
ኢየሱስ ቆሞ ማንም የተጠማ ቢኖር
ዛሬ ኢየሱስ እንደዚህ ይላችኋል። ሁለት እጆቻችሁን ከፍ አድርጉና ማንም ሐዋርያ አይልም፣ ነቢይ አይልም፣ ወንጌላዊ አይልም፣ አስተማሪ አይልም። ማንም ከዛስ ምን ይላል?
የተጠማ ቢኖር ወደ እኔ ይምጣና
የተጠማ ቢኖር መስፈርቱ አንድ ነገር ነው። የተጠማ፣ የተራበ፣ የፈለገኝ ቢኖር ወደ እኔ ምን ይሁን? ይምጣና ከዛስ ይጠጣ።
በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ
በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ዛሬ ማታ እንደ እግዚአብሔር ሰው እተነብያለሁ።
ከሆዱ ይፈልቃል።
የሕይወት ውሃ ወንዝ ከውስጣችሁ ይፈልቃል። ከወንዶች ከሴቶች ወንዝ ይፈልቃል። ከአንዳንዶቻችሁ ላይ ሐዋርያዊ ቅባት፣ ከአንዳንዶች የነቢያት ቅባት፣ ከአንዳንዶች የእረኝነት ቅባት፣ ከአንዳንዶች የመጋቢነት ቅባት፣ ከአንዳንዶች የወንጌላዊነት ቅባት፣ ከአንዳንዶች የአስተማሪነት ቅባት፣ ከአንዳንዶች የዝማሬ ቅባት፣ አንዳንዶች ለደግሞ ዘጠኙ የመንፈስ ቅዱስ ስጦታ፣ ልዩ ልዩ ስጦታ እንደ ወንዝ ከሆዳችሁ ይፈልቃል።
እስቲ አባ በሉ እስቲ፣ ተርቤያለሁ በሉ እስቲ፣ ተጠምቻለሁ በሉ እስቲ፣ ዛሬ መጠጣት ፈልጋለሁ በሉ እስቲ፣ ዛሬ ማታ አረስርሰኝ በሉ እስቲ። መስፈርቱ ምንድን ነው አልኳችሁ? ረሃብ። መስፈርቱ ምንድን ነው? ጥማት። የተራበ ካለ ዛሬ ይበላል። የተጠማ ካለ ዛሬ ይጠጣል። ንጉሥ የሰባ ግብዣ ዛሬ በተራራ ላይ አዘጋጅቷል። ነካ አርጉትና ከጠጣ ሰው በሉት እስቲ ወንዝ ይፈልቃል በሉ እስቲ። የህይወት ውሃ ወንዝ ይፈልቃል በሉ እስቲ። ይህን የተስፋ ቃል ይዘው የተራቡ 120 ሰዎች ነበሩ። የተጠሙ 120 ሰዎች ነበሩ። ጌታን ፊቱን እየፈለጉ እያለ፣ እየጮሁ እያለ የሐዋርያት ሥራ ምዕራፍ 2 ላይ እንደዚህ ይላል፣ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። አንድ ሰው ጮሆ አሜን ይበል እስቲ። የነበሩበትን ቤት ምን አደረገው? ሞላው። የተከፋፈሉ ልሳኖች ታዩአቸው። እነዛ የልሳን እሳቶች በሰዎች ላይ አረፉ። ዛሬ ያ እሳት በአንድ ሰው ላይ ያርፍበታል። የተራበ ሰው አለ ወይ እዚህ ቤት? እስቲ የተራበ ሰው ካለ፣ የተጠማ ሰው ካለ ጌታ ሆይ በሉ እስቲ፣ እኔ ተርቤያለሁ በሉ እስቲ። ጌታ ሆይ በሉ እስቲ፣ እኔ ተጠምቻለሁ፣ ዛሬ ማታ አረስርሰኝ በሉ እስቲ። ይሄ ኃይል ከወረደ በኋላ እነዛ ሐዋርያት እንደ ቀድሞ መሆን አቃታቸው። እስቲ ጸሎት ካለ በሉት እስቲ፣ የመንፈስ ቅዱስ ሙላት አለ በሉ እስቲ። የሚጸልይ ሰው በሉ እስቲ የሰማይን ኃይል ይሞላል በሉ እስቲ። ምዕራፍ 3ም ላይ ስትመለከቱ ያ ምዕራፍ 2 ላይ የመጣው ነገር church ላይ የሚገርም ነገር አመጣ። ምዕራፍ 2 ቁጥር 42ን ቶሎ አንብብልኝ እስቲ። በቃ የ church ቿን atmosphere ቀየረ። በቃ የመጀመሪያዋ ቤተ ክርስቲያን ተወለደች። አንድ ሰው ጮሆ አሜን ይበልስ። በመንፈስ ተወለደች። ምን ይላል? 2:42 ላይ
በሐዋርያትም ትምህርትና
አያችሁ፣ ከሙላት በኋላ strong የሆነ፣ ጠንካራ የሆነ፣ ስለ ኢየሱስ የሚያስተምሩ የሚሰብኩ ተነሱ በመካከላቸው። ሐዋርያዊ ትምህርት ተገለጠ። ከዛስ?
በሐዋርያትም ትምህርትና በህብረት እንጀራንም በመቁረስ በየጸሎቱ ይተጉ ነበር።
ህብረት እንጀራ መቁረስ በየጸሎት መትጋት ሙላት አመጣ። ጸሎት ትጋት። ከዛስ?
ነገር ግን በሰው ሁሉ ፍርሃት ሆነ።
ፍርሃት የእግዚአብሔር ሙላት ካለ የእግዚአብሔር ማስፈራት ዙሪያችሁ ላይ አለ። ተሞልታችሁ እንደ ገለባ መቅለል አትችሉም። በኢየሱስ ስም ነካ አርጉትና ሙላት ክብደት ያመጣል በሉት እስቲ።
ሙላት ክብደት ያመጣል።
ከዛስ?
በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ።
አየ ከሙላት በኋላ ድንቅ ታምራት መጣ። ከዛስ?
ያመኑትም ሁሉ አብረው ነበሩ።
አሜን ለሚል በኢየሱስም ይሄ ምልክት ድንቅ ዛሬ ከሙላት በኋላ ይሆንላቸዋል።
አሜን።
ከዛስ ቀጥሎ ምን ይላል?
ያላቸውንም ሁሉ አንድነት አደረጉ።
አንተ መስጠት ጀመሩ። አየ የተነካ ሰው የተሞላ ሰው ነው ለመስጠት ራሱ ቅርብም የሆነው። አይገርምም? ያለ መስጠት መናፍስቶች ሰው እንዳይሰጡ፣ ሰውን የሚያጎሳቁሉ፣ የሰው አእምሮ የተዘጋ እንዲሆን፣ ሰው እንዳይሰጥ እንዳይበለጽግ የሚከለክሉ መናፍስቶች አሉ፣ አጋንንቶች አሉ። በሰፊው አስተምራቸዋለሁ። አሉ ሆነ ብሎ ይህን ብቻ የሚሰሩ። አንድ አገልጋይ ሲነግረኝ ምን አለ? አንድ ከተማ የሆነ ከተማ ገባውና አለ አንድ አሮጊት የጃጀች ሴትዮ በራእይ አየዋል። ማነኝ ስላት እኔ አለ ማጎሳቁልና ያለመስጠት መንፈስ ነኝ አለች። ህዝቡን ያጎሳቆልኩት እኔ ነኝ አለ። ያን መንፈስ መታልኝ ያለው ጌታ ከዛ ምድር ላይ። እስቲ አንድ ሰው አሜን ይበል እስቲ። ያ ዛሬ በኢየሱስም ይሄ መንፈስ ይሰበርላቸዋል። ከሙላት በኋላ ያላቸው መስጠት ጀመሩ። እሺ ከዛስ?
ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉ ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር።
ከዛስ? አንድ ሰው ጮሆ በኃይል አሜን ይበል እስቲ። ደስታና ጥሩ ልብ። ለዚህ ነው ይኸውላችሁ አንድ የተሞላ መለኮት የነካው ሰው ባለበት ቦታ ሰማያት የሚከፈቱበት ሚስጥሩ ይሄ ነው። አሜን በል እስቲ አንድ ሰው። ህዝቡን የሚሰበስብ፣ መንጋውን የሚሰበስብ እግዚአብሔር ነው። የሰበሰባችሁ እግዚአብሔር ነው። የሰበሰባችሁም ሊመግባችሁ ነው። እየመገባችሁ ነው። አጠገባችሁ አለ። ከዛሬ ጀምሮ በሉት እስቲ መሞላቴን እቀጥላለሁ በሉ እስቲ። እየጨመረብኝ ይሄዳል እንጂ አልቀንስም በሉ እስቲ። ከዛ አስቀጥሎ ምን ይላል?
እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው።
Come on፣ ምን ነበራቸው? ሞገስ።
በመንፈስ የተሞላ ሰው ልሳን ተንጫጭቶ ብቻ አይደለም የወጣው። ፊታችሁ ላይ ሞገስ አለ። እቤታችሁ ላይ ሞገስ አለ። የሚታይ ሞገስ እላያች። አንድ ሰው አሜን ይበል እስቲ። እኔ የተሞላ ሰው ማቀው በዚህ ነው። ሞገሳሞች ናቸው። ልጅ ነው ብለህ መናቅ አትችልም። የእግዚአብሔር ማስፈራት ራሱ ላይ ዘጭ ብሎ ቁጭ ብሏል። ይህን የናፈቀ ሰው ዛሬ ሙላት ይበል እስቲ። አባት ሆይ በሉ እስቲ። ዛሬ ማታ ሙላኝ በሉ እስቲ። ከዛስ?
ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበረ።
ሙላት ያለበት የሚድን ምን ይሆናል? ይበዛል። እስቲ ጸሎት ሙላት በሉ እስቲ። አይገርምም? የሐዋርያት ሥራ ምዕራፍ 2 ላይ ተሞልተናል በቃናል አሉ። ምዕራፍ 3 ላይ ለጸሎት ወደ ቤተ ክርስቲያን እየሄዱ እያለ አንድ ሽባ ሰው ተመለከቱ። ወደኛ ተመልከት አለው። አዎ፣ ትኩር ብለህ ተመልከት። ሲያያቸው የሆነ ገንዘብ ፈለገ። ብር ወርቅ የለንም፣ እኛ ያለን አንድ ነገር ነው። ለምን? ተሞልተዋል። Brother፣ እስቲ ተሞልተዋል በሉ እስቲ። እኛ ብር ወርቅ የለንም እና ያለንን እንሰጣለን። ብር ወርቅ ሊያደርገው የማይችለው በጌታ በኢየሱስ ስም ተነስና ዛሬ ተራ በተባለ ሰው ላይ ይሄ መንፈስ ይመጣበታል። ይሄ ቅባት ይመጣበታል። ይሄ ጸጋ ይመጣበታል። ይሄ ኃይል ይመጣበታል። እንደ ሌላ ሰው ሆናችሁ ትቀየራላችሁ። አንድ ሰው ጮሆ አሜን ይበል እስቲ። ነካ አርጉትና የመንፈስ ቅዱስ ሙላት በሉት እስቲ። እንደ ሌላ ሰው አድርጎ ይቀይራል በሉ እስቲ። ቁጭ በሉ። ምዕራፍ 3 ላይ የሆነው ታምር ሀገር በጠበጠ። ፈሪሳውያን፣ ጸሐፍት፣ ሰዱቃውያን፣ ሃይማኖተኞች እንዴት ሊሆን ቻለ? By the way ቀባኝ ብቻ እኮ አይደለ። ከቅባቱ የሚሆን በኋላ ብዙ ብዙ ጉድ አለ። እሱንም ለመሸከም ተዘጋጁ። ይሁን የሚል ሰው አለ? እጃችሁን ይሁን ጌታ ሆይ በሉ እስቲ። በቃ ተዘጋጅ ዛሬ። አሜን አሜን። እዚህ ጋር ቅባት ይዘህ ዘሎ ይነሳብሃል። ሲነሳብህ ተባረክ ለማለት መዘጋጀት አለብህ። ሲነሳብህ አንተም አትነሳበትም። ለአንተ የሚነሳልህ አምላክ አለ። እስቲ አሜን በለዋ ታዲያ። እስቲ ይሄ ነው ልዩነቱ። የተሞላና ያልተሞላ ሰው የምታውቁት ይሄ ነው። ያልተሞላ ይነሳባቸዋል፣ የተሞላ ግን የሚነሳለት አለ። እኔ አልነሳም፣ የሚነሳልኝ አለ በሉት። አጠገባቸው አለ የሚዋጋልኝ አለ እግዚአብሔር በሉ እስቲ። አንድ አማኝ ጮሆ አሜን ይበል እስቲ። በኋላ ሀገር ተበጠበጠ። ከዛ ሰበሰቧቸው። ታምር የሆነለት ሰው እያዩት ነው፣ ተፈውሷል። ትላንት ያውቁታል፣ ተፈውሷል። ይሄ ነገር ምንድን ነው አሉ። በምንድን ነው ያደረጋችሁ? አረ እኛ በኃይላችን በችሎታችን በአቅማችን አይደለም። እዛው ይላል ምዕራፍ 4 ቁጥር 8 ላይ ጴጥሮስም በመንፈስ ቅዱስ ተሞልቶ ይላል። ሙላት፣ እስቲ ሙላት በሉ እስቲ። ለማውራትም ተሞላ። ራንዳ ካሲያ ኬባርና ታብራክ ላዲያማ ሲል ቻርጅ አደረገ። ተሞላና ቆመ። ትላንት አንድ ገረድ ፊት የካደ ሰውዬ፣ አላቅም ያለ ሰውዬ ቆመ ፊታቸው ላይ በሞገስ። እናንተ የሰቀላችሁት እግዚአብሔር ከሙታን ያስነሳው ዘረዘረላቸው። በሉ ከዛሬ ጀምሮ አሁን አይተናል፣ ልንሰውረው አንችልም። የተገለጠ ታምር ነው። ከሙላት በኋላ የሚሆነው ታምር ሰው ሊሰውረው አይችልም። ክቡር ወንጌል በእናንተ ዘመን አይቀልም በኢየሱስ። ስለዚህ ስጠን አሉት። ከጸለዩም በኋላ ይላል የነበሩበት ስፍራ ይላል ተናወጠ። ምን አይነት የአንድነት ጸሎት ነው! እስቲ ጸሎትና ሙላት በሉት እስቲ። የነበሩበት ስፍራ ምን ሆነ? ተናወጠ። እኔ በህይወቴ መቼም ለዘላለም ማልረሳት የመጀመሪያ የተነካውባት ቀን ልረሳት አልችልም። ዛሬ ለአንዳንዶቻችሁ ለዘመናት አገልግላችሁ እንኳን በጌታ ቤት ኖራችሁ የማትረሷት የመታሰቢያ ቀን ዛሬ ትሆንላችኋለች። ያመነ ሰው ጮሆ አሜን ይበልስ። ጌታን አግኝቼ ከተመለስኩ በኋላ ሬናርድ ቦንኬ፣ ወንጌላዊ ሬናርድ ቦንኬ አገልግሎ የንስሐ ጸሎት ካጸለየ በኋላ፣ ያን የንስሐ ጸሎት ከጸለይኩ በኋላ የማስታውሰው አንድ ነገር ነው። ለመንፈስ ቅዱስ ሙላት ሲጸልይ አስቡ እንግዲህ የተወሰነ ነው እንግሊዘኛ ቋንቋ የምሰማው። በዛች በምሰማት ቋንቋ እያወራ ወገኖች፣ ልክ ገና ጸሎቱን ሲጀምር እኔ የማስታውሰው በደንብ አንድ ነገር አለ። ልክ ክብ የሚመስል በጣም እንደ እሳት የሚመስል የሚያበራ ነገር አየሁኝ። ያ ነገር ሩቅ ነበረ አየው የነበረው።
ልክ እየጸለየ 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 በጸለየ ቁጥር እየቀረበ መጣ። በጸለየ ቁጥር እየቀረበ መጣ። ከዛስ ወደ እኔ አካባቢ ልክ እንደዚህ የኮርኒሱ አካባቢ ሲደርስ ለመሸሽ ሞከርኩኝ። የሚያስፈራ ነገር ስለሆነ ለመሸሽ ሞከርኩኝ። ወደዚህ ስል እግሬ አይነሳም። ወደዚህ ላለው እግሬ አይነሳም። ለመሮጥ ሞክራለሁ፣ ማለት እግሬ አይነሳም። በቃ የሆነ እዛ ጋር ደንዝዤ ቆሜያለሁ። ፍጥጥ ብዬ ነው ማለት ግራ ገብቶኛል። በጣም ተደናግጫለሁ። እየቀረበ መጣ። የማስታውሳት ነገር እዚህ አካባቢ ሲደርስ ብርሃኑ በዙሪያዬ ላይ በኃይል ሲበራ ይታወቀኛል። ከዛ በኋላ ራሴን ምን እንደተፈጠረ ምን እንደተከናወነ አላውቅም። በነዛ ሰዓታት ውስጥ ግን የማስታውሰው ነገር ትልቅ በርሜል፣ የፈላ በርሜል ውስጥ የሆነ እጅ ወስዶ የከተተኝ ነው የመሰለኝ። ውስጤ ብርሃን፣ ነፍሴ ውስጥ፣ መንፈሴ ውስጥ፣ ስጋዬ ውስጥ የእግዚአብሔር ብርሃን ሲገባ ይታወቀኛል። እንግዲህ ራሴን ሳውቅ በሌላ ቋንቋ እየተናገርኩ ነው በልሳን። ረጅም ሰዓት ትንቢት ተናግረሃል አሉኝ። ስነቃ ምን እንዳወራው ምን እንደተከናወነ አላውቅም። ከተነሳው በኋላ ያሉኝን ከዛች ቀን ጀምሮ ግን ህይወቴ ተነካ፣ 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 ተነካ። ቀድሞ የማውቀው ሀብታሙ እንደ ቀድሞ በጭራሽ ላውቀው አልቻልኩም። የመጀመሪያ ያደረገኝ ቢኖር ከተነካው በኋላ ህይወቴ በእግዚአብሔር ቃል ፍቅር ተሞላ። በጾምና በጸሎት ፍቅር ተሞላ። ራሴን በየቀኑ ሌሊት ወጣለሁ፣ 10 ሰዓት ተራራ ላይ ወጣለሁ። ሳነብ ውላለሁ፣ ስጸልይ ውላለሁ፣ ሳነብ ውላለሁ፣ ስጸልይ ውላለሁ። ምን እንደሚያንምቅ ማደርገውን አለቅሳለሁ። በቃ ከኢየሱስ ጋር የተለየ ፍቅር ውስጥ ወድቄ ነበረ። የእግዚአብሔር መንፈስ ከተሞላ በኋላ ምልክቱን የሚያደርግ ነገር ወስዶ ቃል ውስጥ ይከታል። ወስዶ ጾምና ጸሎት ውስጥ ይከታል። ህይወት እንደ ቀድሞ መቀጠል አይችልም። ዛሬ ከሙላት በኋላ የጸሎት ፍቅር ውስጣችሁ እንዲገባ ስንቶቻችሁ ትፈልጋላችሁ? የቃሉ ኃይል ስንቶቻችሁ ላይ እንዲመጣ ትፈልጋላችሁ? ሐዋርያት ላይ የወደቀው ያው ነገር በተመሳሳይ ህይወቴ አየሁት። በጾም ጸሎት ትጋት፣ ጾም ጸሎት፣ ጾም ጸሎት፣ ጾም ጸሎት፣ ጾም ጸሎት፣ የእግዚአብሔር ቃል ቀኑ ሙሉ ቃሉን አንብቤ አይሰለቸኝም። መንፈስ ቅዱስ ከተሞላችሁ በኋላ ምልክቱን የምታውቁት አንደኛ ቃሉን ያስተምራችኋል። የቃሉን መገለጥና ብርሃን ይሰጣችኋል። ነካ አርጉት። ከሙላት በኋላ በሉት እስቲ፣ የመጀመሪያም የሆነው ነገር በሉት እስቲ፣ ወደ ቃሉ ይመራሃል በሉት እስቲ፣ የጸሎት ኃይል ይሰጣሃል በሉት እስቲ፣ ቃሉን ያበራልሃል በሉት እስቲ። እውነተኛ ቴዎሎጂ ያለው መንፈስ ቅዱስ ውስጥ ነው በሉት እስቲ። አንድ ሰው ጮሆ አሜን ይበል እስቲ። እውነተኛ ይኸውላችሁ፣ እውነተኛ ሙላት ወደ ህይወታችሁ ሲመጣ ሁለተኛ በህይወታችሁ ላይ የሚመጣው እግዚአብሔርን መምሰል፣ ወደ ክርስቶስ ፍጹም ሙላት ማደግ። ማን እንደማስተማራችሁ ሳታውቁ ህይወታችሁ ይቀየራል። ይሄ ልጅ ምን ነካው? ምን ነካው? ምን ነካት? ይሄ አይነት እውነተኛ ሙላት ዛሬ ይውረድባችሁ በኢየሱስ። ከሙላት በኋላ ሰው ሳይሞላ ኢየሱስን እየመሰለ መኖር አይችልም። ወደ ክርስቶስ ፍጹም ሙላት ማደግ አይችልም። ሶስተኛው መሞላታችሁን የምታውቁት በህይወታችሁ ላይ የመንፈስ ፍሬ መታየት ይጀምራል። ነካ አርጉትና አጠገባችሁ ላለው ሰው ነገሩ፣ በመንፈስ ቅዱስ ስትሞላ በሉት እስቲ፣ የመንፈስ ፍሬ በህይወት ላይ በግልጽ ይታያል በሉት እስቲ። ማፍራት ትጀምራለህ በሉት እስቲ። ምን ይላል? የስጋ ስራና የመንፈስ የተገለጠ ነው አይደለም ይለው? ገላትያ ምዕራፍ 5 ላይ ሄዳችሁ እናንተ አንብቡት። የስጋ ስራም የተገለጠ ነው፣ የመንፈስ ፍሬም የተገለጠ ነው። ሰው የፍቅር ሰው፣ ትሁት ሰው፣ የዋህ፣ ራስን መግዛት፣ በጎነት፣ ትዕግስት ምናምን የሚሉት የመንፈስ ፍሬ በፍሬ ልክ እዚህ ጋር እንደምታያቸው ፍሬዎች ፍሬ መብዛት የሚጀምረው ከሙላት በኋላ። ነካ አርጉትና ከሙላት በኋላ በሉት እስቲ፣ ፍሬያማ ትሆናለህ በሉት። ህይወት በፍሬ የተሞላ ይሆናል በሉት። ሌላ ነገር ልንገራችሁ፣ ከሙላት በኋላ የአሸናፊነት ህይወት ትጀምራላችሁ። ነካ አርጉትና ከሙላት በኋላ በሉት እስቲ፣ በሁሉ የህይወት አቅጣጫ በሉት እስቲ፣ አሸናፊ ትሆናለህ በሉት። ድል አድራጊ ትሆናለህ በሉት። ሽንፈት አይኖርም በሉት። አንድ ሰው ጮሆ አሜን ይበል እስቲ። ሽንፈት የለም። የዛን ጊዜ የሆነ ነገር የጀመርከው ነገር ይከናወናል። አሸናፊ ትሆናል። ድል በድል ትሆናል። ሌላው ከሙላት በኋላ የተሰጣችሁን ተልእኮ በሙላት መፈጸም ትችላላችሁ።
አጠገባችሁ ላለው ሰው ንገሩ፣ ከሙላት በኋላ በሉት እስቲ፣ በምድር ላይ የተሰጠህን ተልእኮ በሉት እስቲ፣ 100% ትፈጽማለህ በሉት እስቲ፣ ኃይል ይሰጥሃል በሉት፣ አቅም ይሰጥሃል በሉት። አንድ ሰው ጮሆ አሜን ይበልስ። መጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ምን ይላል? እግዚአብሔርም የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በምን ይላል? በኃይል ምን አደረገው? ቀባው። ቅድም ብያችኋለሁ። አንድ ሰው ጌታን ሲቀበል ምን ይቀበላል ብያችኋለሁ? መንፈስ ቅዱስ። ኃይል ግን ለተልእኮ ነው። አማኝ መንፈስ ቅዱስን ይቀበላል። ኃይል ግን ለተልእኮ ነው የሚሰጠው። ዛሬ መንፈሱንም ኃይልም ተቀብለው የሚወጡ ሰዎች አሉ። እኔ ነኝ ያለ ሰው ጮሆ አሜን ይበልስ። እስቲ መንፈሱንም ኃይሉንም እቀበላለሁ በሉ እስቲ። ያ ላያችሁ ላይ የሚመጣው ኃይል አስተማሪ ያደርጋችኋል፣ ሰባኪ ያደርጋችኋል፣ ይፈውሳል፣ ይተነብያል፣ የታሰረን ነፃ ያወጣል፣ ቀንበር ይሰባብራል። አንድ ሰው ጮሆ አሜን ይበል እስቲ። ህይወታችሁ በቃ በብዙ ደስታ በምስጋና፣ by the way፣ በብዙ ጌታን ያመሰግኑ ነበር የሚለው ከሙላት በኋላ ነው። አጉረምራሚ ሰዎች ሲሞሉ ማመስገን ይጀምራል። ማት ዙሪያ ላይ ከቦ አንተ በምስጋና ትሞል። ለምን? ሙላት መጥቷላ። ሙላቱ ሰማይን ነው ይዞ ውስጥ የመጣው። ሌላው የሚገርም ሰላምና ደስታ ውስጣችሁ ላይ ይፍለቀለቃል። ምዕራፍ 6 እና 7 ላይ የሚገርም ነው። ዲያቆናት ተብለው ተመረጡን። እናንተ ሰባታችሁ አቤት መስፈርታቸው ራሱ ደስ ሲል እምነትና ጥበብ የሞላባቸው ይታወቃሉ። አማኝ ናቸው፣ ጠቢባን ናቸው። ዝም ብሎ ዲያቆናት አንተ አንተ ዲያቆኑን አልተባለም። ከዛ እምነት አለ፣ ጥበብ አለ። ተሰብስበው ተንበርክከው ሲጸለይ ለካ ተሞልተዋል። እስቲ አንድ ሰው አሜን ይበል እስቲ። ለካ ሌላ ኃይል ተሞልተዋል። ማለት እንደዚህ ዘመኑ ቀዥቃዣዎች አይደሉም። ችኩል ችኩል አያደርጋቸው፣ ትሁት ናቸው። ለካ ተሞልተው አፍነው ይዘዋል። አፍነው ይዘው አንድ ቀን የሆነ እንትን ሲል እስጢፋኖስ ቆማ በመካከላቸው ጸጋና ኃይል ተሞልቶ ይላል። እስቲ አንድ ሰው አሜን ይበል እስቲ። ምዕራፍ 7 ጸሎት ሙላት፣ ምዕራፍ 9 ጸሎት ሙላት። እዛው ጳውሎስ ጌታን ተቀበለ። እዛው ሐናንያ መጥቶ ጸለየለት፣ ተሞላ። አይኑ ተከፈተ፣ አይኖቹ ላይ ቅርፊት ወደቀ። ማነው አንድ ሰው ጮኸ አሜን የሚልስ? ምዕራፍ 11 ላይ እስር ቤት ገቡ። እስር ቤት ጸሎት፣ ዝማሬ፣ ከዛስ ሙላት። የሐዋርያት ሥራ ሙሉ ስታዩ፣ በቃ ሙሉን ስታዩ መንፈስ ተሞልተው ይላል። በጣም ደስ የሚለው church church ብቻ አይሞሉ፣ ገበያ ላይ ይሞላሉ፣ ወንዝ ዳር ላይ እነ ሊዲያ ለምሳሌ ለመዝናናት ወንዝ ዳር ሄደው እነሱ ተሞልተው እየሰበኩ እያለ እነ ሊዲያ ተገኙ ማለት ነው። እስቲ አንድ ሰው ጮኸ አሜን ይበልስ። ሙላት በሉ እስቲ ሙላት። ከዛ በኋላ ጳውሎስ ወጣና አንድ ሴት ዝም ብላ ታጭበረብራለች። የሆነ መንፈስ አለና ዝም ብሎ በቃ ያታልላል። ተሞልቶ ሲያያት አጋንንት ነው። ሙላት አይን ይከፍታል በሉት። አጠገባችሁ ያለውን ሙላት መለየትን ይሰጣል በሉት። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ጴጥሮስ ምዕራፍ 10 ላይ ነው እየጸለየ፣ እየተዝናና አይልም፣ እየጸለየ ራእይ መጣለት ይላል። ራእይ ተገለጠለት እና ቆርኔሌዎስ አይ አይ አይ፣ ነካ አድርጉትና ጸሎት ካለ በሉት እስቲ ሙላት አለ በሉት እስቲ። ሙላት ካለ በሉ እስቲ ምሪት አለ በሉ እስቲ። ዛሬ ለብዙዎቻችሁም በሙላት ውስጥ ምሪት ይሰጣችኋል። ምሪት ተቀበለ። ከዛ ሄደ ሰበከ። እየሰበከ እነሱን የሞላው መንፈስ ጳውሎስ ሲያይ አንተ ሌባ ነህ፣ ክፉ መንፈስ በኢየሱስ ስም አዛለሁ ተነቅለህ ውጣ። ግድ የላቸው በሙላት ውስጥ ያለው joy ደስታ ይኸው ስንት ዓመት ሆኖኛል። Almost ረጅም ዓመት፣ 2 አስርት ዓመታት አልፏል። ደስታው ግን እስካሁን ፊቴ አለ። ያቺ መጀመሪያ የተነካውባት ቀን፣ ያቺ እኮ መነካት ናት ሁሌ ሙላኝ እንድልም ያደርገኝ። መነካት ከሌለ ምን እየናፈክ ትነካለህ? ሐዋርያት ጀምረው የጨረሱት በየቀኑ ስለተሞሉ ነው። አሁን ምንድን ነው መሰላችሁ፣ የኛ ሀገር በተለይ ኢትዮጵያ ውስጥ የሚሰራ መንፈስ፣ የሆነ ሰው ተነሳ፣ ከ5 ዓመት እስከ 3 ዓመት ገድቦ የያዘ መንፈስ አለ። ከዛስ ይመታበታል። ዝና የማይመታው፣ ብርና ወርቅ የማይመታው፣ ተቃራኒ ጾታ እንዲህ እንዲህ የማያንደፈድፈው አደገኛ የሆነ ኃይል ይውደቅባችሁ በኢየሱስ። ሰባብሮ የሚሄድ ዛሬ የተዘጋጀ ሰው አለ? አሁን አንዳንዶቻችሁ ታያላችሁ፣ ተሞልታችሁ ስለምትወጡ ሰፈራችሁ ራሱ ያለው አጋንንት መጣችብኝ፣ መጣችብኝ፣ መጣችብኝ። ሌላ ቀን ስትመጣ ሌላ ነው። ዛሬ ኮቴያችሁ ራሱ እግዚአብሔር ያከብደዋል። ይኸውላችሁ ዛሬ አንዳንዱ አንደበቱ ይቀባል። አንዳንዱ እጆቹ ላይ ቅባት ይመጣል። አንዳንዱ አይኖቹ ይቀባሉ። ያንዳንዱ ጆሮ ይቀባል። ያንዳንዱ እግሮቹ ይቀባሉ። የእግዚአብሔር ቅባት በኃይል ላያችሁ ላይ ይፈሳል። ዮሐንስ ወንጌል 7:37።
ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ።
ማንም የተጠማ ቢኖር ወደ እኔ ይምጣና ምን ይሆን?
ይጠጣ።
ከዛስ?
በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ
በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ
ከሆዱ ይፈልቃል ብሎ ጮኸ።
የተጠማ ሰው አለ እዚህ ቤት?